በጎንደር አጼ አለምሰገድ ኢያሱ የንግስናው ዙፋን ላይ ተቀምጠዋል። በየአውራጃው ያሉ ገዢዎችም የአካባቢውን ሕብረተሰብ በማስገበር ስልጣናቸውን በኃይልና በብልጠት ያስጠብቃሉ። ከ1530 በፊት ዛሬ በምናስተዋውቃቸው አካባቢ ደብር አልተተከለም ነበር። የአካባቢው ገዢ አምዳይ ከእህትህ የሚወለዱ ልጆች አብያተ ክርስቲያናት ያስተክላሉ የሚለውን ትንቢት ፍራቻ ከጋብቻ ርቀው ቤት ውስጥ የዘጉባት እህታቸው ወይዘሮ አስጋድዬ ከጋብቻ ውጪ ሁለት ወንድ ልጆችን ወልደዋል። አምዳይም በረሃብ ይሙቱ በማለት እህታቸውን ከቤት አስወጥተው ለጊዜውም ቢሆን ከጭንቀት ተላቀቁ። ወይዘሮ አስጋድዬ ማጣት አልበገራቸውም። ተፈጥሮ እንደ ወንድማቸው ፊቷን ሳታዞር ያላትን አካፈለቻቸው። በበጋና በክረምት ከሚበቅሉ እጽዋት እያቀያየሩ በመቀቀልና በመመገብ በአካባቢው የመጀመሪያ የሚሆኑትን ደብራት የሚተክሉ ሁለት ልጆቻቸውን አሳደጉ። ኋላም አቅም ቢያጥራቸው ልጆቻቸውን የጌታ ዳር ሰደው የብቻ ኑሯቸውን ቀጠሉ። ዛሬ በሁሉም ዘንድ የሚታወሱት እኒህ ወንድማማቾች ከብዙ እንግልት በኋላ ጎንደር ላይ በአጼ አለምሰገድ ኢያሱ የአሽከርነት ጥያቄያቸው ተቀባይነት አገኘ። ከብዙ ዓመታት በኋላ ወደ ንጉሱ የመቅረብ ዕድል ሲያገኙ ለንጉሱ ታሪክና ፍላጎታቸውን አወጉት። እርሱም የአዛዥነት ማዕረግ ሰጥቶ ወደ አካባቢያቸው ሸኛቸው። የተባለው ደረሰ። የአምዳይ ስጋት አድጎ በእህቱ ልጆች በኩል እግር አውጥቶ መጣ። ደረስጌ ማርያም ቦታዋን ገልጣ በሁለቱ ወንድማማቾች መሰረቷ ተጣለ።
እቺ ደረስጌ ማርያም በመጀመሪያ የተመሰረተሽ በ1530 ዓመተ ምህረት በመጀመሪያ ተመሰረተሽ። የመሰረቷት ድሎና ወልዶ ይባላሉ። ለመጡበት መንግስት ዓለም ሰገድ ኢያሱ ነው የሚባል። ለዛ ሂደው ምን ብለው ተናገሩ? በሰላም ተቀብሎናል አገሩ፣ ህዝቡ ተቀበለን። የኛው አጎት ግን የሚያምሰው ንጉሱ ሞተ አሉ። እንግዲያ ምን ትፈልጋላችሁ እንግዲህ አለ አሉ። ታቦት ወስደልን ተክል አሉ። አሁን ታቦት ተሰጡ። ነጭ በሬ ድኩላ በሬ እየነዱ መጥተው ከዚህ ሲደርሱ የት ሰፈሩ? ከዚህ ማዶ ሲሰፍሩ እሱ የደጃች ገስስ ይባላል። እዚህ ማዶ ሲሰፍሩ ከዛ ላይ ሌት እንግዲህ እዚህ ነው የምንተክል ታቦት ብለው ሲሉ አሁን ከዛ ሰፈሩ። ህዝቡ ሂዶ ተቀበላቸው። እዛ ሰፍረው ሳለ ሌት ተኝተው ይሄ በሬ ጠፋ። ይዘውት የመጡ በሬ፣ ይሄ በሬ ሲጠፋ ይህን በሬ ማልዳ እነሱም እንቅልፍ ይዟቸው በንጋት ቢታይ ጠፋ። ፈልጉ፣ በሬውን ግን እንዳታስነሱት ካለበቱ ለኛ ላኩልን እንጂ በሬውን እንዳታስነሱ አሉ። ሲፈለግ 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 ይህ በረሃ ነው። ከዛ ተነስቶ ይህን እየጣሰ እየጣሰ መጥቶ ከዚች ላይ አክርማ መስክ ትንሽ መስክ ነበረሽ፣ ዙሪያው ድሩ። ከዚች ተኝቶ አሁን የገባበቱን እየጣሰ እየጣሰ የገባበቱን አገኙ። ከዛ መጥተው ተከትለው ያገኙት ሰዎች በሬውን አግኝተነዋል፣ ወደ ምስራቅ ነው ተኝቶ ያለ ፊቱን ዙሮ ብሏቸው፣ እንዳትጎሰጉሱ ዝም በሉ። ወደ ምስራቅ ተኝቶ የነበረው ሰዎቹን ሲያይ ደግሞ ዙሮ ደግሞ ወደ ምዕራብ፣ ወደ ምዕራብ ደግሞ ተኝቶ የነበረው እነሱ ሲመጡ ወደ ሰሜን፣ ወደ ሰሜን ተኝቶ የነበረው ወደ ደቡብ፣ በአራቱ ማዕዘን አይ እንግዲህ እሷ ፈቃድ ሆኗል፣ እዚህ ነው ቤተ ክርስቲያኑ መሰራት ያለበት ብለው በዛ መሰረቱ።
ከድሎና ወልዶ በኋላ ከ250 በላይ ዓመታት አልፈው ደረስጌ ማርያም በሰሜኑ ገዢ በራስ ገብሬ የልጅ ልጅ በሆኑት ደጃች ውቤ ዓይን ገብታለች። ውቤ ከአስተዳደራዊ ጉዳይ ጎን ለጎን ደረስጌን በሕይወታቸው ትልቅ ቦታ ላለው ጉዳይ አስበዋታልና እድሳቷን ጀመሩ። 1818 የአሁኗ ቤተ ክርስቲያን ተጀመረች። ወቅቱ ሀገራችን ኢትዮጵያ በተለያዩ የአካባቢ መሳፍንቶች ተከፋፍላ የምትገዛበት ነበር። ሁሉም ከሚገብርለት ሕዝብ አልፎ የሌሎችን አካባቢ መሳፍንት በጦር ኃይል አንበርክኮ ግዛቱን ማስፋት ብሎም ንጉሥ ተብሎ መቀባትን ይመኛል። ይህ የንግስና መሻት ጥንስስ ከደጃች ውቤ ልብ ውስጥም ገብቶ ኖሮ መንገዱን መጥረግ ጀምረዋል። ባህር ተሻግረው ይህችን በመሳፍንት የተከፋፈለች የጥንት ገናና ሀገር ለመውረር የውጭ ሀገራትም ጆሮና ዓይናቸውን ቀስረው መግቢያ ቀዳዳ እያፈላለጉ በጎረቤት ሀገራት ላይ ሰፍረዋል። ውቤ ከነዚህ ሀገራት መሳሪያዎችና በጊዜው ዘመናዊ ቁሳቁሶችን ለማስገባት ከአውሮፓ መንግስታት ግንኙነት ለመፍጠር አስበው አንድ መላ ዘየዱ። የማር ሰፈፍ ከያለበት ተጠራቅሞ ተፈላ። ኩበት ተነክሮበት እንዲነድ ተደረገ። ይህንንም ማታ ማታ ቀይ ባህር ላይ እያደረጉት ባህሩ የሚነድ እንዲመስል አደረጉት። አውሮፓውያንም ባህሩን የሚያነደውን መንግስት መፍራትና ወዳጅነት መመስረት ጀመሩ። ደጃች ውቤም ግንኙነቱ የፈለጉት ነበርና እግራቸውን ሰደዱ። ጳጳስ አልነበረምና ቀብተው ያነግሷቸው ዘንድ በአውሮፓ መንግስታት በኩል ለግብጽ መንግስት ደብዳቤ አስልከው ከ1777 መነኮሳት መካከል የ18 ዓመቱን አቡነ ሰላማን መርጠው ወደ ሀገራቸው አስመጧቸው። ጀርመንና ፈረንሳይ ግንኙነቱን ለማጠንከሪያ ይሆን ዘንድ ባለሙያዎችን ደጃች ውቤን በሚያስፈልጓቸው ያግዟቸው ዘንድ ሽምብርና ሰንደል የተባሉትን ሰደዱ። ውቤ ከፊታቸው ተጋርጦ የነበረው ችግር መፍትሄ አግኝቶላቸዋል። ቀብተው የሚያነግሷቸውን ጳጳስ መጥተዋል። የቀራቸው መናገሻቸውን አድሶ የተለያዩ ንዋያትን ማሟላት ነበርና ፊታቸውን ወደ ቤተ ክርስቲያኗ መልሰዋል።
ይህ ያያችሁት አምደ ወርቅ የመጣ ትግሬ መሬት ነው እንጨቱ። ትግሬ መሬት ማን አጋሜ ውስጥ ነው። ዱር በረሃ አለ። ከአጋሜ ውስጥ እንጨቱ የአምደ ወርቅ ያያችሁት ይህ ትልቅ እንጨት በትልቅ በረሃ ውስጥ ነው የመጣ። በገዳማቱ ላይ እየተፈለገ በዛ ሁላ ደግሞ እኒያ ባህታዊ ደግሞ በኋላ ደግሞ የመጣው ባህታዊ ደግሞ የዋልዲባን እንባ አቁፈህ አምጥተህ ከዚህ አስለውሰህ አስጀምራት ተብለው በዋልዲባ በገዳማቱ ባሉቱ ገዳማት በእነሱ እንባ አፈሩን አስለውሰው አምጥተው አስጀምረዋል። ስራህ የምትፈጸምልህ እንዲያ ሲሆን ነው። አፈሯም እንደ ገዳማት እንደ አብረንታንት ትባረክልህ። እንጨቶቹ ዋንዛ ሳንቃ ሳንቃው ዋንዛ ነው፣ በሙሉ ዋንዛ እንጨት ነው። እና እንጨቶቹ ሁሉም የመጡ በትላልቅ ገዳም ነው። እዚህ አይደለም፣ እዚያ አይገኙም። ከአፋፍ ወዲህ አይደለም የተገኙት፣ ከዛ ከውጭ ነው ያስመጧቸው። ቀርከሃው ይሄ ቀርከሃ ያያችሁት ወደ መሬት ያለው ቀርከሃ ወልቃይት ጠገዴ ነው የመጣ። ወልቃይት ጠገዴ የምንለው በረሃ አለ በአርማጭሆ ወደዛ፣ ይሄ ወልቃይት ጠገዴ ነው። መልሶ ደግሞ ወደ ታች ወደ ውስጥ ጨው ድልድል አለ ይባላል። ይህን ጨው ድልድል አርሆ የሚባል የጨው ሀገር አለ። ከዛ ላይ እያስነጠሩ እያስመዘኑ እያስመዘኑ አምጥተው በታይ የደለደሉት ወደ ላይ ምስጥ ለማንኛቸውም ነገር ምስጥ እንዳይነሳ ብለው በውስጥ በጨው አስደልድለውታል። እኛ ባንደርስ ታሪኩ የቆየነ ታቹ ጨው ድልድል አለው። ቀርከሃው የመጣ ወልቃይት ጠገዴ ነው እና ትላልቅ ገዳም የመጣ ይሄ አምደ ወርቅ በሙሉ ትላልቅ ገዳም የመጣ ነው። ሁሉን ገና የጨረሱት በ1600 በ1818 ሁሉን ጨርሰው ነው ያስገደሙ።
ድንቅ በሆነ የአሰራር ጥበብ ዛሬ የምናያት ክብ ቤተ ክርስቲያን ተጀመረች። በአካባቢው የነበሩ ሰዎች ጉልበታቸውን ገበሩ። ለቤተ ክርስቲያኗ ስራ ከተለያዩ ሀገሮች በአጋስስ ተጭነው የሚመጡትን ቁሳቁሶች በመሸከም ስራዋ እስኪጠናቀቅ ተሳተፉ። ቤተ ክርስቲያኗ የተሰራችባቸው ግብአቶችን ስንመለከት ይህን ያህል ዘመን ተሻግራ ዛሬ በእኛ ትውልድ የምትደርስ አትመስልም። ቀርከሃ የብረት ያህል አቅም እንዳለው፣ ጭቃም ሲሚንቶን በሚያስንቅ ዘመናት መቆየት እንደሚችል ደረስጌ ማርያምን ምስክር አድርገው ይናገራሉ።
የስንዴና የጤፍ ገንፎ ከምግብነታቸው ጎራ ወጥተው በጨርቅ ላይ የተሳሉትን ቅዱሳት ስዕላት ከቤተ ክርስቲያኗ የጭቃ ግድግዳ ጋር አያይዘዋል። ታሪክ ነጋሪ ቢጠፋ እንኳን ስዕላቱ በራሳቸው ታሪካቸውን እንዲመሰክሩ ተደርገው ተስለዋል። ጀርመናውያኑ ባለሙያዎች ተግባራቸውን አልዘነጉም። እዚሁ ሀገር ተቀምጠው ከሀገራቸው የተለያዩ ወርቆችንና ብሮችን እያስመጡ ለውቤ ንግስና ስርዓት አገልግሎት የሚሰጡ እቃዎችን ይሰራሉ። ዛሬ በገዳሟ ያሉ ንዋያተ ቅድሳት ሁሉ የደጃች ውቤ ስም የተቀረጸባቸው ናቸው። ያኔ የተሰሩት ለንግስናው ስርዓት ተፈልገው ስለሆነ በሁሉም ላይ ስማቸውን አጽፈዋል። እዚህ ብርና ወርቅ ለጌጥ ተሰርተው ሰውን ከማሳመርና ከማድመቅ ባሻገር ንዋያተ ቅድሳት ተሰርቶባቸው ለአገልግሎት ተሰልፈዋል። ዝርግፍና የድባብ ጥላውም ከዚሁ ከብርና ከወርቅ ተሰርቷል።
በ1818 ያስጀመሯት በ1825 ስራዋ በቃ። የቤተ ክርስቲያኗ ስራ አጠቃለል ግን ሁሉ ቅጥሩ ይህ የምታዩት ሁላ አጠቃሎ ካለቀ በኋላ በስድስት አስገደምኳት። ስዕሉ በአምስት ይዞ ነው የተጀመረ። በአምስት በስድስት አብሮ ስዕሉም አለቀ። በ1825 ስዕሉም ተጀምሯል። በስድስት አለቀ። በስድስት አሁን ታሪካቸው በየስዕሉ ታሪካቸው አለ። እነዚህ ሁሉም ያለቁ ሳዩ መስፍን ነው የሚባል በአንድ ጊዜ ሳዩ አንድ ሰው ነው። ቆይቶ ቆይቶ አልተሳለም። እሳቸው ያሳሉት ነው የተሰራም በዛን ጊዜ ነው እና አብሮ ሲገደም ስዕሉም ተጨምሮ ካለቀ በኋላ ነው የተገደመሽ።
ደጃዝማች ቤተ ክርስቲያኗንና ንዋያቱን ብቻ ሳይሆን አሁን ደውል ቤት እየተባለ የሚጠራውን የንግስና አክሊል ቅርጽ ያለውን ሕንፃ ይነግሱበት ዘንድ አስገንብተውታል። ፈረንሳይና ጀርመንም ሁለት ሁለት ትልልቅ የብረት ደውሎችን አበርክተው አብሮነታቸውን በማጠናከር ተስፋቸውን አለምልመዋል። ውቤ ሀሳባቸው ሙሉ በሙሉ ግቡ መጥቶላቸው እጅጉን ተደስተዋል። የቀረው ነገር ቢኖር በአቡነ ሰላማ እጅ ተቀብተው ንጉሠ ነገሥት መባልና እዚሁ የተሰራውን የወርቅ ዘውድ መድፋት ነው። በተለያዩ ምክንያቶች ቀጠሮ ሲቀያይሩ 15 ዓመታትን አሳልፈው ከ15 ዓመታት በኋላ ይኖሩበት ከነበረው ከሐውዜን ተነሱ። ጉዞ ወደ ደረስጌ ማርያም ለንግስና ተደረገ። ነገር ግን ከወደ ቋራ ብቅ ያለው ካሳ ኃይሉ የውቤን ተቀናቃኞች በሙሉ ድል ነስቶ ለሳቸው ፈተና ሆኖ ከፊት ተጋረጠ። ቋረኛው ካሳ ደጋግሞ ለደጃች ውቤ የስምምነት ደብዳቤ ቢልክም ከቁብ ያልቆጠሩት ከጎንደርና ከጎጃም መሳፍንቶች እጅ አያመልጥም ብለው ነበር። እርሱ ግን የራስ አሊን የጦር አበጋዝ ደጃች ወንድይራድን ጫጮ ሜዳ አሸንፎ እናቱን እቴጌ መነንን ደንቢያ ላይ አቁስሎና ማርኮ የአሊን አገዛዝ አርዶታል። ይባስ ብሎ ራሱን ራስ አሊን አይሻል ላይ ድል አድርጓል። በዚህም አላበቃም። ደጃች ጎሹን ከነ ልጃቸው ደጃች ብሩ፣ የወሎዋን ወርቂትንና የሸዋውን ኃይለ መለኮትን በጦርነት ድል አድርጎ አንቱታን ተጎናጽፏል። ካሳም ደጃዝማች የሚለውን ማዕረጉን ንጉሠ ነገሥት የማድረግና የኢትዮጵያ ገዢ የመሆን ህልሙን ለማሳካት ውቤን ለመግጠም በጋይንት አድርጎ በለሳ ደረሰ።
ጋይንት ሲደርስ በረኛው ንፋስ መውጫ ሲደርስ ልቀቀኝ ብሎታል። የጋይንትን በረኛ አልለቅህም። ምን ነው? እኔ የምሄድ ስሜን ነው። አይ ስምህን ባይሆን ንገረን።
እንዴት ጦር አንሰድም ሲሉት፣ አይ እኔ ደረቅ ስንቅ ይዤ ነው የምሄድ፣ ስሜን ስሜን ላይ እነግርሃለሁ ስደደኝ አለ ካሳ ቴዎድሮስ። አይ አንሰድም ሲሉት ስምህን ንገረን አሉት። ስሜን ስሜን ላይ እነግርሃለሁ ስደደኝ አለ። ስሜን ስሜን ላይ እነግርሃለሁ ብለው ሲሰዷቸው አፄ ቴዎድሮስ መጥተህ ከዚህ ድልድል ከበሮ የምትባላለሽ ቋረኛው ካሳ ነው እየተባለ የነበረ ከዚህ ቢደርስ ውብ ያልመጡም ተባለ። እሳቸው የታረዋል በረቿ አሁን በረቿ አረውልሃል፣ ጦር የላቸውም ሂደጃቸውን ያዛቸው ተብሏል። ሄዶ ከዛ ካደሩበት ድንኳን እጣሉበት ማልዳ በንጋት ጨረቃ ሄዶ ከዛ ካደሩበት እሳቸው ሳይነሱ እሱ ገስግሶ ደርሶ ሲወጡ አንድ የቤት አሽከርና ልጃቸውን ገሎ እሳቸውን ዝም ብሎ ባረካቸው። ተማርኮ እሳቸውን እሱ በመጣበቱ መንገድ አድርጎ መቅደላ ሰደዳቸው። ቀኑም የካቲት 3 ቀን በ1845 የካቲት 3 ቀን ተያዙ።
የታሰበው ቀርቶ ያልታሰበው ሆነ። ነገር ተገልብጦ ውቤ ለግዞት ወደ መቅደላ ስር ተጋዙ። ካሳ ውቤ ባሳደሷት ደብር ለመንገስ ደረስጌ ገባ። ለንግስናቸው እንዲሁም ባሰሩት ዘውድና ዝርግፍ ከግብጽ ባስመጧቸው ጳጳስ አቡነ ሰላማ ተቀብቶ ከጎንደር አብያተ መንግስታት ጋር ተመሳሳይነት ባለው ግንብ ላይ ወጣ። 100 ኪሎ ሜትር ያህል ድምፁ የሚሰማውን ደውል አስደውሎ አዋጅ አስነገረ። እዚሁ ደረስጌ ማርያም ቅጥር ግቢ።
ይህ አሁን የምታዩት ግንብ፣ ይህ ግንብ አፄ ቴዎድሮስ ሲነግሱ አጋፋሮቹ የግንቡ ያስነጋሹና የእሳቸው የቤት አሽከሮች አንዱ ግንቡን ተጠባባቂ፣ አንደኛው ማደሪያው መጠበቂያው ይህ ነው። ሁለት ናቸው። አንዱ ከሱ ነው ቤቱ። ይሄ ግንቡን ተጠባባቂ ሁልጊዜ ሮንዶኞች ነው የሚኖሩት ቤት ነው። ይሄ ታችኛው መጀመሪያ ለእነሱ የተሰራላቸው ነው። ይሄ ግራ ቀኝ አጋፋራችሁ ከዚህ ነው። ከዚህ ውስጥ የላ ሰው ማንም አይገባም ካለ እነሱና ንጉሱ ብቻ ነው ከዚህ የሚገቡ። እነሱ አንደኛው ዋለ በዚህ ሆኖ ገበየው በሱ ሆኖ ንጉሱ በዚህ አድርጎ በዚህ እርከን አድርጎ እንደዚህ ብሎ ይወጣል። የዛን ጊዜ ከጊዜ ላይ ከጊዜ ብዛት ቀርቶ ነው እንጂ የዛን ጊዜ የነበረው መሰላል ብረት ነበረ ይላሉ። ንጉሱ ከዚህ ሆኖ አዋጅ ሲነግር ንጉሱ በፊት ማን ሲባል ነበረ? ቋረኛው ካሳ የመቅደላው አርበኛ ሲባል ነበረ። ከዚህ ከመጣ ግና ስሜን ስሜን ላይ እነግርሃለሁ ብሎ ጋይንት አዋጅ አውጆ የመጣው ከዚህ ሲደርስ ከዚህ እዚህ የተደራጀ እዚህ ንግሰቱን ሲነግስ የነገሰ መቼ ነው? የካቲት 5 ቀን። የካቲት 5 ቀን ከዚህ ላይ ከቀኑ 6 ሰዓት ላይ አዋጅ ሲነግር ስሜን ስሜን ላይ እነግርሃለሁ ያልኩት ለዚህን ጊዜ ብዬ ነው። አፄ ቴዎድሮስ ማለት እኔ ነኝ ብሎ የመቅደላው አርበኛ የጃንሞራው ንጉስ የደረስጌ ማርያም ንጉስ ብሎ አዋጅ የነገረ ከዚህ ላይ አፄ ቴዎድሮስ የካቲት 5 ቀን ከዚህ ግንብ ላይ ሆኖ ነው። ግራቀኝ ዋለና ገበየው ናቸው ከዚህ አርበኞቹ የሚወጡና የሚገቡ እንጂ የላም ሰው ከዚህ ግንብ አይሰቀልም ነበር። እዚህ ይህን አዋጅ ሲነግር ከዛ በኋላ መሳፍንቶች የነበሩቱ አሁን የሻለቃ ወርቄና የሻለቃ ምስራት የክብር ደጃዝማች ውቤ የሻለቃ የነበሩት ጳጳሱ ጋር ሁነው አምስት ስድስት ሁነው ወጥተው ከዚህ እሱነነን ያነገሱቱ የሻለቆች እና ጳጳሱ አምስት ሰው ነው ከዚህ ወጥቶ እነዛ ዘበኞቹ በዋለና በገበየው ላይ አርበኝነት በእነሱ ውስጥ ሆኖ አጼ ቴዎድሮስን ሊያነግሱ የቻሉ።
ይህች ታሪካዊት ገዳም በውስጧ ያለውን ታሪክ በሙሉ ዛሬ ድረስ ይዛ ቆይታለች። የ17ኛው መቶ ክፍለ ዘመን ያሳሳል ዘይቤን የተከተሉት ቅዱሳት ስዕላት ጉዳት ሳያስተናግዱ በመጋረጃ ተከልለው ይገኛሉ። የደጃች ውቤንም ውለታ አልዘነጋችም። በሕይወት ሳሉ መሻታቸውን ባያሳኩም የአጽማቸው ማረፊያ ሆናላቸዋለች። ከ12 ዓመታት የመቅደላ እስር በኋላ በ1857 ዓ.ም ያረፉት ደጃች ውቤ እዚህች አስተዋጽኦአቸው በጎላባት ገዳም አስከሬናቸው በክብር በሳንዱቅ አርፏል። ስማቸውንም በቅዳሴ ታስጠራላቸዋለች። አጼ ቴዎድሮስ በገዳሙ ያሉ ቅርሶችን አንዳቸውንም ሳይነኩና ሳያስነኩ ከቆዩ በኋላ ከእርሳቸው በኋላ የሚመጡትም ቢሆን ቅርሶቿን እንዳይነኩባት በወርቅ ማህተም የገዳሟን ስም አትመው በብራና መጽሐፍቱ ሳይቀር ማህተሙን አኖሩ። ከዚህ ባለፈ ግን ገዳሟ ከተለያዩ ችግሮችና ዘራፊዎች ራሷን ትጠብቃለች።
አሁን ከአጼ ምኒልክ አጼ ዮሐንስ ምኒልክ ከምኒልክ በጃንሆይ ጊዜ ነው። በጃንሆይ ጊዜ ይሄ መቼ ነው? የአርባው ዘመን የአርባ ይሄ መቼ ነው ደግሞ ቢባል አሁን 1928 ነው ጣሊያን የመጣ በ28 ነው። ይሄማ ደግሞ ያሁን ነው በ28 መጣ ጣሊያን በ28 መጣና ከዚህ ገባ፣ ሁሉን ሀገር ያዘ። ይሄን ሁሉን ሀገር ሲይዝ አሁን ይችን ቤተ ክርስቲያን እዛ ላይ ሆኖ ውጫራ ሆኖ ትልቅ ቦምብ፣ ይሄ ቦምብ ዘሎ ሄዶ ወዴት ወደቀ? በይታች ውስጥ ሄዶ ወደቀ። እንዲህ በዛ ላይ ሂድና በዛ ቅርበ በለዋልና ደግሞ በሱ ላይ ሆኖ ደግሞ ቢጥል ደግሞ ተንዘግዝገ ደግሞ አንደኛው ደግሞ ወዲህ ሁሉም በዚህ ውስጥ ደግሞ ወደቀ። እንዲህ በዛ ማዶ ተሻገር አለ። ሄደ እዛ ማዶ ሆነ፣ በዛ ማዶ ሆነህ በላት፣ ይሄ የአቅራብ ሆኖ እያዘለለ ሰዶታልና በዛ ማዶ ሆነህ በላት አለ። ደግሞ እዛ ማዶ ሆኖ ደግሞ ቢሰድ ደግሞ የት ከዛ ላይ ሂዶ ሁለት ሰዎች መታ። ከሱ ደገመና ሁለትያውን ደግሞ እንደዛ ብሎ ደግሞ ቢሰድ ደግሞ በዚህ ደግሞ የአንድ ትልቅ ሰው እናት በዚህም ደግሞ አንዲት ትልቅ ሴትዮ ደግሞ ገደለ። ይሄ እንግዲህ ምንም እየዘለለ እሱ ምኑ ሳይደርስባት ዘለለ። ኦሆ እንግዲህ ግባና ይሄ ዘግቶ ዘግቶ የያዘ ጥዱ ነው እንዲህ የሚያደርገን እንትኑ መንጥር አለ። ይህን ጥዱን መንጥር ሲል ገብቶ ከዚህ ምን አደረገ? ገብቶ ይህንነነን ግባና ቁረጥና መንጥረው ሲል ሊቆርጡ ሲሞክሩ እጁ ሰለለ ይላል። ያ እንትን ያደረገው ሊቆርጥ ፋስ ያዘው ሁለቱ ሲቆርጡ እጃቸው ሰለለ ይላል። እነዛ ሲሰል እጃችን ሰለለ ሲል እነዛን ተሸክመው ወደ እሱ ሲወስዱ እነዛንን ይዘው ሲሄዱ ከዛ በኋላ ግራርዲ ይባላል። ያ ግራርዲው ምን ብለህ ነው እስካሁን ያልመነጠርከዋል? አረ እንደዚህ ብለን ታመምን። ኤድ ዝም ብለህ ነው እንትን የምታደርግ ይሄ ቤተ ክርስቲያን ደግሞ እኔን ነው እንዲህ ቢያደርግ አለና ያግራርዲው የባላገር በቅሎ ህዝቡ ሲማለል አርፍዶ እዛ ውጭ ነው የምንማለል፣ ወርቃዝ ላይ ይባላል። እዛ ሲማለል አርፍዶ ይይዝ ተማሎ ሊገባ ሲል የዛ ያንዱን ባላገር በቅሎ ይነጥቅና እንዲያውም ግስግሼ እገባባታለሁ ብሎ ሊገባ እዛ ጣሊያው ሲደርስ እሱ ተገልብጦ ወደቀ። ያ ቦምብም አልሆነም። እነዛም ወጥተው እዛ እንትን ብለዋል። ታመው ወድቀው ነው ያለ። እሱ ተገልብጦ ሲወድቅ እንደገና አንሱይና በቃ ዞሬ እገባለሁ ሲል በሁለትያው እሱ የመውጫው ጣሊያው አይታችሁት የለን እዛ ጣሊያ ያ የተሰቀለው በቅሎ ፍር ይላለኝ ወርዶ ጠሻ ሞተ።
እነዛ ሰዎች እነዚህ እጃቸውና እግራቸው የሰለለ እንግዲህ ለዚች ቤተ ክርስቲያን ገባር መሆን አለን ሲሉ መብራት አገቡላት። ያን ትተው እንግዲህ በቃ ውሃም ስትቀሩ በዛ ታች አድርጋችሁ ዞራችሁ ሂዱ፣ እዚህ እንዳትቀርቡ በዛ አድርገህ ዙረህ እየሄድክ ቅዳ እያሉ ያ አራት ቦምብ ጥሎ ምንም ጭሱም ሳይደርስባት ተመለሰ።
ከ1530 የጀመረው የደረስጌ ማርያም ገዳም ታሪክ ብዙ መቶ ዓመታትን አልፎ ዛሬ እኛ ዘመን ላይ ደርሷል። የአካባቢው መጠሪያም በገዳሟ ስያሜ ደረስጌ ነው። ገዳሟ ደግሞ ርዕሰ አድባራት ወገዳማት መንበረ መንግስት ጽርሐ ጽዮን ቅድስት ደረስጌ ማርያም ገዳም። ቅጥሯ ከገዳሙ ትክል እኩል በሆኑ ጥንታዊ የጽድ ዛፎች የተከበበ ነው። በ1840 አካባቢ በቤተ ክርስቲያኗ ጉልላት የገባው የንብ መንጋም የገዳሟ ጠባቂ መሆኑ ይታመናል። ይህች ታሪክ ነጋሪ ገዳም በራሷ ትልቅ የሀገር ሀብት ናት። እናንተ የዚህችን ገዳም ጣሪያ የማገራችሁ ቀርከሃና ቃጫ እንዴት ታደላችሁ! የቅጥሯ ጠባቂ የሆናችሁ ንቦች ምንኛ ድንቅ ምርጫ መርጣችኋል። ከመሰረቷ ስር የተደለደልከው የአሞሌ ጨው በግብርህ መሰረት ሳትሟሟ መቆየትህ እንዴት ያስገርማል። የስንዴና የጤፍ ገንፎ መልካም ባላደራዎች ሆናችሁ ዛሬ ድረስ ስዕላቱን ማቆየታችሁ እንዴት ይታመናል። በአካለ ስጋ ሳሉ ይወዷት ከነበረችው ደረስጌ ማርያም ጋር ከ150 በላይ ዓመታትን መቆየት ምንኛ ያስደስት እንደሆነ የደጃችሁ ቢያጽም አንደበት ኖሮት ቢነግረን ብለን ተመኝተን ነበር። አበቃን። ይቆየን።